የተወደዳችሁ የፕሮግራማችን ተከታታዮች እንደምን ከረማችሁ? ዛሬ አዲስ ዝግጅት ይዤላችሁ ብቅ ብያለሁ። ለዛሬ ያዘጋጀሁላችሁ እንግዲህ የመገጣጠሚያ ህመምን ወይም arthritis ን በሚመለከት ነው። እንግዲህ ለዛሬ arthritis ን በሚመለከት ልናተኩር ያሰብነው osteoarthritis ስለሚባለው በርካታ ሰዎችን የሚያጠቃ የመገጣጠሚያ ህመም ይሆናል ማለት ነው። ይህንንም እንግዲህ ለመወያየት የምናተኩርባቸው በጣም አስፈላጊ የሆኑ ነጥቦች አሉ። በመጀመሪያ osteoarthritis ምንድን ነው? ሁለተኛ ለህመሙ የሚያጋልጡ ሁኔታዎች ምንድን ናቸው? ሶስተኛ osteoarthritis በተደጋጋሚ የሚያጠቃው የትኛውን የመገጣጠሚያ ክፍል ነው የሚለውንና ህመሙንስ ለማሻሻል ለመከላከል የሚቻለው እንዴት ነው የሚለው ላይ እናተኩራለን ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ ይህ osteoarthritis የተባለው የመገጣጠሚያ ህመም በርካቶችን የሚያጠቃ በመሆኑ የዛሬው ዝግጅታችን ብዙዎቻችሁ ጠቃሚ መረጃን እንደምታገኙበት እንተማመናለን። ስለዚህ ይህንን ፕሮግራም ሁላችሁም በጥሞና እንድትከታተሉ በትህትና እንጠይቃለን። ስለምትከታተሉንም ከልብ እናመሰግናለን። እንግዲህ ፕሮግራማችንን ተከታተሉ። ለዛሬ የምናተኩርበትን osteoarthritis የተባለውን የጤና ችግር በበለጠ ለመረዳት፣ ማለትም ይህ በርካታ ሰዎችን የሚያጠቃ ስለሆነ በበለጠ ለመረዳትም ስለሚያስፈልግ፣ በመጀመሪያ በሽታውን በተመለከተ ከመወያየታችን በፊት ሁለት መሰረታዊ የሆኑ ነገሮችን ላይ እናተኩራለን። በመጀመሪያ በሰውነታችን ውስጥ የሚገኙ የተለያዩ የመገጣጠሚያ አካላት ከምን ከምንድን ነው የሚሰሩት የሚለውን እናያለን። ሁለተኛ arthritis ወይም የመገጣጠሚያ ህመም ምንድን ነው የሚለውን እንመለከታለን ማለት ነው። በሰውነታችን ውስጥ የሚገኙ የተለያዩ የመገጣጠሚያ አካላት አሉ። እነዚህ የመገጣጠሚያ አካላት በቅርጽ፣ በመጠንና በይዘት የተለያዩ ናቸው። እንደምትመለከቱት የተለያዩ የመገጣጠሚያ ክፍሎች ለምሳሌ የወገብ አጥንትን የሚያገጣጥሙ የመገጣጠሚያ ክፍሎች፣ እንዲሁም የእጃችን የመገጣጠሚያ ክፍሎች፣ የጉልበት እንዲሁም የሽንጥና ዳሌ ላይ ያሉ አጥንቶችን የሚያገጣጥሙ የእግር መገጣጠሚያ ክፍሎች የተለያዩ ይዘት መጠናቸው የተለያየ የሆነ፣ ስራቸውም እንዲሁ የሚያከናውኑት ስራ የተለያየ የሆነ የተለያዩ የመገጣጠሚያ ክፍሎች አሉ። እነዚህ የመገጣጠሚያ ክፍሎች ውስጣቸው ምን ይዘዋል? ለምሳሌነት በምስሉ የምትመለከቱት የጉልበትን መገጣጠሚያ ነው። እነዚህ የመገጣጠሚያ ክፍሎች እንደምታዩት እንግዲህ የጉልበት አጥንት የሚሰሩ ሁለት ረዣዥም አጥንቶችን በማገጣጠም ይረዳሉ። የጉልበት አጥንት የመገጣጠሚያው ክፍል የሆነው የጉልበት አጥንትን የሚሰሩ የሁለቱ አጥንቶች ጠርዝ ነው መገጣጠሚያ ውስጥ ያለው። ከነዚህ በተጨማሪ ሁለቱን አጥንት የሚያገጣጥሙና አጥንቶቹ በምቾት ስራቸውን እንዲሰሩ የሚያደርጉ እስከ 8 የሚደርሱ የመገጣጠሚያ ክፍሎች አሉ። እንግዲህ እነዚህ የመገጣጠሚያ ክፍሎች ስራቸው አጥንቶቹን ማገጣጠም ብቻ ሳይሆን በርካታ ጠቀሜታ ያለው ስራን ያከናውናሉ። እነዚህ የመገጣጠሚያ ክፍሎች የሚሰሩት ስራ ምንድን ነው? በመጀመሪያ እንደምትመለከቱት ሁለቱ የአጥንት ጠርዞች በሚገናኙበት ጊዜ፣ ተገናኝተው እንቅስቃሴን በምናደርግበት ጊዜ ወይንም ደግሞ ሌላ ስራ ለመስራት በምንነሳበት ጊዜ፣ ያንን በሚያደርጉበት ጊዜ እርስ በርሳቸው እንዳይፋተጉ፣ እርስ በርሳቸው ተፋትገውም የመሸርሸር፣ የመሸራረፍ እንዲሁም ደግሞ በእኛ ላይ የህመም ስሜት እንዳያስከትሉ እንደ ጉዝጓዝ በመሆን የአጥንት ጠርዞችን በመሸፈን እንደ ስፖንጅ በመሆን የሚያገለግሉት በመገጣጠሚያ ውስጥ ያሉ እነዚህን አጥንቶች ለማገጣጠም የሚረዱ የተለያየ ቅርጽና ይዘት ያላቸው የመገጣጠሚያ ክፍሎች ናቸው። ሁለተኛ እነዚህ የመገጣጠሚያ ክፍሎች እንደ ቅባት የሚመስሉ የመገጣጠሚያ ክፍሎች አሉ። እነዚህ የሚረዱት ምንድን ነው? የተለያዩ የመገጣጠሚያ የሚሰሩ የአጥንት ክፍሎችም ሆነ የመገጣጠሚያው ክፍሎች እርስ በርስ ተፋትገው እንቅስቃሴን በምናደርግበት ጊዜ ድርቀት ኖሮ ይህንንም ተከትሎ የመሸራረፍ፣ የመቆጣትና የህመም ስሜት እንዳይኖር ይረዳሉ ማለት ነው። ሌላ እነዚህ የመገጣጠሚያ ክፍሎች የሚያገለግሉት ለምንድን ነው? ለምሳሌ አንድ ስራን ለመስራት በምንነሳበት ጊዜ ወይም ሸክም ለመሸከም እንኳን ቢሆን በምንነሳበት ጊዜ የሸክሙ ክብደት ወይም ደግሞ የስራው ክብደት በአንድ የመገጣጠሚያ አካል ላይ ብቻ እንዳይሆንና ያ የመገጣጠሚያ ክፍል ጉዳት ደርሶበት በሂደት ጉዳት እንዳይደርስበት በማድረግ የተመጣጠነ ኃይል በመገጣጠሚያዎች ላይ እንዲያርፍና ሁሉም ተከፋፍለው ስራውን በተመጣጠነ መልክ እንዲሰሩ የሚረዱ እነዚህ የመገጣጠሚያ ክፍሎች ናቸው። Arthritis ምንድን ነው? Arthritis በጥቅሉ እነዚህ የመገጣጠሚያ ክፍሎች ቁጣን የሚገልጽ ወይም ደግሞ inflammation መኖርን የሚገልጽ የጤና ችግር ነው ማለት ነው በጥቅሉ ስናየው። ስለዚህ እነዚህ የመገጣጠሚያ ክፍሎች በተለያየ ምክንያት ሲቆጡ፣ በተለያየ ምክንያት inflammation ሲኖራቸው የመገጣጠሚያ ህመም ይከሰታል ወይም arthritis የተባለው የጤና ችግር ይከሰታል ማለት ነው። ከ100 በላይ የሚሆኑ የመገጣጠሚያ ህመምን የሚያስከትሉ የጤና ችግሮች አሉ። እንግዲህ osteoarthritis አንደኛው አይነት የመገጣጠሚያ የህመምን የሚያስከትል የበሽታ አይነት ነው። የመገጣጠሚያው ቁጣ ወይም inflammation መኖሩን የሚያመለክቱ ምልክቶች አሉ። እነዚህ የሚያመለክቱ ምልክቶች እነማን ናቸው? አንደኛ ህመም ወይም የስቃይ ስሜት፣ ሁለተኛ የመቅላት፣ በመገጣጠሚያው ዙሪያ የመቅላት ስሜት፣ ሶስተኛ እብጠት፣ አራተኛ እንቅስቃሴን ለማድረግ ያለመቻል ወይም የእንቅስቃሴ መቀነስ፣ እንቅስቃሴ ልናደርግ ያንን መገጣጠሚያ ተጠቅመን እንቅስቃሴን በምናደርግበት ጊዜ የህመም ስሜት መከሰት ነው ማለት ነው። እንግዲህ የመገጣጠሚያ ህመም inflammation ወይም ቁጣ መኖሩን ያስረዳል። ቁጣ እንዳለ የሚታወቀው ደግሞ እነዚህ የጠቀስኩላችሁ ምልክቶች በአንድ ላይ ወይም በከፊል ሲታዩ ነው ማለት ነው። እንግዲህ የመገጣጠሚያ ህመም ለአጭር ጊዜ የሚቆይ፣ ለረዥም ጊዜ የሚቆይ፣ እንዲሁም የተለያዩ አንድ መገጣጠሚያን ብቻ የሚያጠቃ ወይም የተለያዩ በሰውነታችን የሚገኙ መገጣጠሚያዎችን በአንድ ላይ ወይም በተለያየ ሁኔታ የሚያጠቃ የመገጣጠሚያ ህመም ሊሆን ይችላል። እንግዲህ የህመሙ ደግሞ ስር በሰደደ መልክ መገጣጠሚያው መንቀሳቀስ እንዲያቆምና እንዲሁም ደግሞ የእኛንም እንቅስቃሴ የሚገድብ ደረጃ ላይ ሊደርስ የመገጣጠሚያ ህመም ሊኖር ይችላል ማለት ነው። የመገጣጠሚያ ህመም ወይም arthritis ራሱን የቻለ ህመም ወይም ለሌላ በሽታ አንድ መገለጫ ምልክት ወይም የህመም ስሜት ሆኖ ሊከሰት ይችላል። ለምሳሌ የልብ፣ የሳምባ፣ የጉበትና የአባለዘር በሽታን የመሳሰሉት የጤና ችግሮች ራሳቸው ከሚያሳዩት፣ ራሳቸው ከሚያስከትሉት የራሳቸው መለያ የሆኑ የህመም ምልክቶች ባሻገር የመገጣጠሚያ ህመምም እንደ አንድ ምልክት ሆኖ ሊከሰት ይችላል ማለት ነው እነዚህ የጤና ችግሮች ላይ። Osteoarthritis በአብዛኛው የሚያጠቃው የቱን የመገጣጠሚያ ክፍል ነው የሚለውን እንመልከት። መገጣጠሚያችን የተለያየ ስራን፣ የተለያየ እንቅስቃሴ እንድናደርግና በተጨማሪም የሰውነታችን ክብደት ለመሸከም፣ ቀጥ ብለን እንድንቆም፣ እንድንተጣጠፍ የሚረዱ ናቸው ማለት ነው። እንግዲህ ለ osteoarthritis የሚጋለጡ የመገጣጠሚያ ክፍሎች በተደጋጋሚ የምንጠቀምባቸውና እንዲሁም የተለያዩ የሰውነታችንን ክፍል በከፍተኛ ደረጃ የሚሸከሙ የመገጣጠሚያ ክፍሎች ናቸው። እነዚህ በመጀመሪያ ጉልበት የሰውነታችንን ክብደት በጣም በብዙ የሚሸከም በመሆኑ በ osteoarthritis በተደጋጋሚ በአብዛኛው የሚጠቃ የመገጣጠሚያ ክፍል ነው። እንዲሁም የአንገታችን፣ የወገባችን እንዲሁም በሽንጥና በዳሌ መካከል ያሉ መገጣጠሚያዎችም በተደጋጋሚ የምናንቀሳቅሳቸው ናቸው። ጎንበስ ቀና ለማለት የምናንቀሳቅሳቸውና እንዲሁም ደግሞ የሰውነታችንን እንደ ጉልበትም ባይሆን የሰውነታችን ክብደት የሚሸከሙ ክፍሎች በመሆናቸው እነዚህም በተደጋጋሚ ለ osteoarthritis ይጋለጣሉ። ከዚህም በተጨማሪ የእግራችን አጥንቶች በተደጋጋሚ ለእንደዚህ አይነቱ ችግር ይጋለጣሉ። እንዲሁም ደግሞ በቢሮ በጽሁፍ type ስራ የተሰማሩ የቢሮ ጸሐፊዎች በተደጋጋሚ የእጃቸውን ጣቶቻቸውንና እጃቸውን በተደጋጋሚ ስለሚጠቀሙ የ arthritis የእጅ osteoarthritis ያጋጥማቸዋል ማለት ነው። ስለዚህ እንደምትመለከቱት በተደጋጋሚ የምንጠቀምባቸው የአጥንት ክፍሎች ለዚህ ችግር እንደሚጋለጡ ነው የሚታየው ማለት ነው። ለ osteoarthritis የሚያጋልጡ ሁኔታዎች ምንድን ናቸው የሚለውን እንመልከት። እንግዲህ osteoarthritis እድሜ እየጨመረ ሲሄድ የሚከሰት የጤና ችግር ነው። እድሜ እየገፋ ሲሄድ ይህ ችግር የሚከሰትበት ምክንያት በተደጋጋሚ የምንጠቀምባቸው የሰውነታችን ክፍሎች በእድሜ እነዚህን የአጥንት ጠርዞች በመንከባከብ፣ በመሸፈን፣ እንደ ስፖንጅ በመሆን በማለስለስ የሚረዱ የመገጣጠሚያ ክፍሎች ይሳሳሉ፣ ይዳከማሉ፣ ብለውም ሊጠፉና አጥንቶቹ የመሸራረፍና ለሌላ ችግር የመጋለጥ ችግር ሊከሰት ይችላል ማለት ነው። Osteoarthritis በእድሜ በመጨረሻዎቹ 40 እና 50 ዓመት ባላቸው ሰዎች ላይ የሚከሰትና እየጨመረ የሚሄድ ችግር ቢሆንም ይህን ችግር ቀደም ባሉት ዓመታት ማለትም በወጣትነታችን የምናደርጋቸው የተለያዩ ሁኔታዎች ሊያባብሱት ይችላሉ። ሴቶች እድሜያቸው እየጨመረ ሲሄድ ሆርሞን የተባሉት በሰውነታችን ውስጥ የተለያዩ ስራዎችን ለመስራት በተለይም የወር አበባ፣ የእርግዝና፣ ጡት ማጥባት ጋር የተያያዙ በተጨማሪም ደግሞ ለአጥንትና ለመገጣጠሚያ ጥንካሬን ይሰጣሉ የሚባሉ የሆርሞን የተባሉ ውጤቶች እየቀነሱ ስለሚሄዱ ሴቶች ለእንደዚህ አይነት ችግር የተጋለጡ ናቸው። በተጨማሪም ደግሞ ከወንዶች ይልቅ ሴቶች በተፈጥሮ ከፍ ያለ የስብ ክምችት ስለሚኖራቸው ክብደትም የመጨመር ሁኔታ ስለሚታይባቸው ክብደታችንን የሚሸከሙ የተለያዩ የመገጣጠሚያ ክፍሎች በበለጠ ይጋለጣሉ። ምንም እንኳን እድሜ እየጨመረ ሲሄድ እንዲሁም ደግሞ በጾታ ምክንያት ለ osteoarthritis የመጋለጥ ሁኔታ የሚጨምር ቢሆንም በወጣትነታችን ወይንም ደግሞ እድሜያችን ለዛ ከመድረሱ በፊት የምናደርጋቸው የተለያዩ ሁኔታዎች ለ osteoarthritis በበለጠ ሊያጋልጡን የሚችሉ የተለያዩ ሁኔታዎች የሚከተሉት ናቸው። ለምሳሌ የአጥንት ስብራት በሚኖርበት ጊዜ ይህንን በወቅቱ በተገቢው መንገድ መፍትሄን ያለማድረግ ወይም ተገቢውን የሕክምና እርዳታ ያለማድረግ ለ osteoarthritis የተጋለጠ እንዲሆን ያደርጋል ማለት ነው። ሁለተኛው ሰውነት ሳይሟሟቅ ማንኛውንም አነስተኛም ሆነ ከበድ ያለ የሰውነት እንቅስቃሴ ማድረግ እና ይህንን ደግሞ ማዘውተር ለ osteoarthritis ያጋልጣል ማለት ነው። ሌላው በምንሰራው የስራ አይነት ምክንያት በተደጋጋሚ የተወሰነ የመገጣጠሚያን መጠቀም። ሌላው ከባድ ሸክምን ለማንሳት ያልተመጣጠነ ጫናን በተወሰነ መገጣጠሚያ ላይ በተደጋጋሚ ማሳረፍ። ሌላው ደግሞ ጤናማ ያልሆነ የሰውነት ክብደት ወይም ውፍረት በወገብ አጥንትና በጉልበት ላይ ስር የሰደደ ጫናን ይፈጥራል። ቀደም ብለን እንደተነጋገርነው በተደጋጋሚ የሚጎዱ የመገጣጠሚያ ክፍሎች የሰውነታችንን ክብደት በከፍተኛ ደረጃ የሚሸከሙ ናቸው ብያቸዋለሁ። ስለዚህ ጤናማ ያልሆነ ክብደት ስናጠራቅም በጉልበት፣ በወገብ እንዲሁም ደግሞ በሌሎች የሰውነታችን ክፍሎች ላይ መገጣጠሚያ ላይ ጫና እናደርግና ለ osteoarthritis የተጋለጡ እንዲሆኑ ልናደርጋቸው እንችላለን ማለት ነው። ሌላው ጤናማ የሰውነት እንቅስቃሴን ያለማድረግ ነው። ጤናማ የሰውነት እንቅስቃሴን ያለማድረግ መገጣጠሚያን ለ osteoarthritis ለተባለ ችግር እንደሚያጋልጥ በርካታ ማስረጃዎች ያሳያሉ። ሌላው ጤናማ ያልሆነ አመጋገብ፣ ለምሳሌ በአመጋገባችን ውስጥ ለአጥንትና ለመገጣጠሚያ ጥንካሬ የሚሆኑ ቫይታሚን ሲ፣ ቫይታሚን ዲ፣ ካልሲየም እና antioxidant እነዚህን በአመጋገባችን ካልጨመርናቸው፣ ስንመገብ የተሟላ ካላደረግን የግድ እነዚህን በእንክብል መልክ መውሰድ የሚኖርብን አጋጣሚ ሊኖር ይችላል ማለት ነው።
የመገጣጠሚያ ችግርን ወይም arthritis ን ለመከላከል እና ለማሻሻል የሚረዳ ቅድመ ጥንቃቄ ምንድን ነው የሚለውን እንመልከት። እንግዲህ ምንም እንኳን ይህንን የመሰለ የመገጣጠሚያ ህመም እድሜ እየገፋ ሲሄድ ሊከሰት የሚችል እንዲሁም ደግሞ ሴቶችን በተለይ የሚያጠቃ ችግር ቢሆንም፣ ከእድሜ በተጨማሪም ቀደም ብዬ እንደነገርኳችሁ በወጣትነት ወይም ቀደም ባሉት የእድሜ ዘመናችን የምናደርጋቸው ሁኔታዎች ለ osteoarthritis የሚያጋልጡ እንደሆኑ እንዲሁም ደግሞ ችግሩን የሚያባብሱ ሁኔታዎች፣ የተለያዩ ሁኔታዎች እንዳሉ በርካታ ማስረጃዎች ያሳያሉ ብያችኋለሁ። እነዚህን አውቀናቸው እነዚህ ላይ ትክክለኛ እርምጃ ብንወስድ በሽታውን ልናሻሽልና በሽታውን ልንከላከል እንደምንችል በርካታ ማስረጃዎች ያስረዳሉ። ስለዚህ በሽታውን ልናሻሽል የምንችለው ቀደም ብዬ የነገርኳችሁ ለበሽታው የሚያጋልጡንን ሁኔታዎችን አውቀን እነዚህን ከህይወታችን ስናስወግዳቸውና ትክክለኛ እርምጃ ስንወስድ ነው ማለት ነው። እነዚህ ምንድን ናቸው? በመጀመሪያ የአጥንት ስብራት ወይም የመገጣጠሚያ ውልቃት ሲኖር ተገቢውን እርዳታ በወቅቱ ማድረግ ነው የመጀመሪያው። ሁለተኛው ማንኛውንም የሰውነት እንቅስቃሴ ከመጀመራችን በፊት ሰውነታችንን ማሟሟቅ በጣም ጠቃሚ ነው። ምክንያቱም የሰውነት እንቅስቃሴን ማድረግ እና ማንኛውም እንቅስቃሴ ለማድረግ የሚረዳን መገጣጠሚያችን ነው። ስለዚህ መገጣጠሚያችንን የሰውነት እንቅስቃሴ ስናደርግ በጣም እንጠቀምበታለን። ሰውነት ማሟሟቅ የሚረዳው ለምንድን ነው? ሰውነት ስናሟሙቅ የመገጣጠሚያ አካባቢ ያሉ የደም ስሮች የደም ዝውውር እንዲጨምሩ እንረዳዋለን ማለት ነው። የደም ዝውውር ሲጨምር ሰውነታችንም ሆነ መገጣጠሚያው ድንገተኛ የሆነ እንቅስቃሴ ሳይሆን ዝግጅት እንዲያደርግ ይረዳዋል ማለት ነው። ስለዚህ ይህን ዝግጅት ሲያደርግ ቀደም ብዬ የነገርኳችሁ መገጣጠሚያውን የአጥንቶቹን ጠርዞች በመሸፈን፣ እንደ ጉዝጓዝ በመሆን፣ እንደ ስፖንጅ በመሆን በማለስለስ የሚረዱት የመገጣጠሚያ ክፍሎችም የደም ዝውውር ስለሚጨምርላቸው እነዚህ እንዳይዳከሙ፣ እንዳይሳሱ፣ በሂደትም እንዳይጠፉ በጣም ከፍተኛ አስተዋጽኦ ያደርጋል ማለት ነው። ስለዚህ የሰውነት እንቅስቃሴ በምናደርግበት ጊዜ ሰውነታችንን በቅድሚያ ማሟሟቅ በጣም ተገቢ ነው ማለት ነው። ሌላው የምንሰራው ስራ ክብደት ማንሳት ወይም እቃ ከቦታ ወደ ቦታ ማዞርን የሚጨምር ከሆነ በአንደኛው የመገጣጠሚያ ክፍል ብቻ ክብደቱ ጫና እንዳያደርግና ያንን የመገጣጠሚያ ክፍል ለጉዳት እንዳይዳርገው አስበን ሁሉም የመገጣጠሚያ ክፍሎች በአንድ ላይ ተሳታፊ እንዲሆኑ ባደረገ መልኩ ያንን ስራ መስራት ይኖርብናል ማለት ነው። ለምሳሌ በእጃችን የምናነሳው ክብደት በቀኝ እጃችን እና በግራ እጃችን ላይ የምናሳርፈው ኃይል እኩል እንዲሆን ያስፈልጋል። በተጨማሪም የወገባችን አጥንቶች በትክክል ሁሉም ጫናው ለሁሉም በትክክል እንዲዳረስ አቋቋማችን፣ ክብደቱን በምናነሳበት ጊዜ አቋቋማችን፣ ክብደቱን የምናነሳበትን ሁኔታ አስበነው ብናደርገው በተለያዩ የመገጣጠሚያ ክፍሎች ላይ ጫና እንዳናደርግና ጫናው ለሁሉም በእኩል እንዲሆንና አንዱ የመገጣጠሚያ ክፍል እንዳይጎዳ ይረዳናል። ስለዚህ ክብደት በምናነሳበት ጊዜም ይህንን ታሳቢ ማድረግ አስፈላጊ ይሆናል ማለት ነው። ጤናማ የሰውነት እንቅስቃሴ ማድረግ ጤናማ ክብደት እንዲኖረን ከመርዳት ባሻገር ቀደም ብዬ እንደነገርኳችሁ የመገጣጠሚያና የአጥንትን ጤንነት በሚገባ በመጠበቅ እነዚህ የመገጣጠሚያ ክፍሎች እንዳይሳሱ፣ እንዳይሸረሽሩ፣ እንዳይዳከሙ ይረዳል ማለት ነው ጤናማ የሰውነት እንቅስቃሴ ማድረግ። ሌላው ጤናማ አመጋገብ ነው። ጤናማ አመጋገብም እንዲሁ በመገጣጠሚያ ላይ በክብደት ምክንያት ጫና እንዳይኖር ከማድረግ ባሻገር ከምግብ የምናገኛቸው የአጥንትን ጥንካሬ፣ የመገጣጠሚያን ጥንካሬን የሚጠብቁ እንደ ቫይታሚን ዲ፣ ቫይታሚን ሲ፣ ካልሲየም የመሳሰሉ antioxidant ያላቸው የተለያዩ ምግቦችን ስንመገብ ጊዜያዊ የሆነ ቁጣ፣ ጊዜያዊ የሆነ inflammation ቢኖር እንኳን እነዚህን ጤናማ አመጋገብን ተከትለን እነዚህን ቫይታሚኖች እና ንጥረ ነገሮች ስንመገባቸው ያንን ሊከላከሉልን እና ለ osteoarthritis የመጋለጥን ሁኔታ ሊቀንሱልን ይችላሉ ማለት ነው። ሌላው እንግዲህ ዓመታዊ የጤና ምርመራ በምናደርግበት ጊዜ የሕክምና ባለሙያውን እነዚህን ቀደም ብዬ የነገርኳችሁን በደማችን ውስጥ ያለውን የቫይታሚን ዲ፣ ቫይታሚን ካልሲየም፣ ቫይታሚን B12 መጠን እንዲታይላችሁና መጠኑ ከቀነሰ ደግሞ እነዚህ በእንክብል መልክ መውሰድ ስለሚቻል ዓመታዊ የጤና ምርመራ በምታደርጉበት ጊዜ የእነዚህን መጠን በደማችሁ ውስጥ እንዲታይ ብትጠይቁ ሐኪሞቹ ያንን ያደርጉና ቅድመ ጥንቃቄ እንድታደርጉ ይረዳችኋል ማለት ነው። ሌላው ራሳችን ማድረግ ያለብን ለምሳሌ ቀደም ብዬ ነግሬያችኋለሁ፣ ስፖርት በምንሰራበት ጊዜ፣ ረዥም የእግር ጉዞ በምናደርግበት ጊዜ፣ የተለያየ እንቅስቃሴ በምናደርግበት ጊዜ መገጣጠሚያና አጥንት እንዳይጎዳ ተገቢ የሆነ ጫማ፣ ተገቢ የሆነ አለባበስ፣ በተለይ የእግር ጉዞ ስናደርግ የሚመች ጫማ ማድረግ፣ ምክንያቱም መገጣጠሚያ እንዳይጎዳ ይረዳል። ያንን ማድረግ በጣም ተገቢ ይሆናል ማለት ነው። ረዥም ሰዓት ተቀምጠን የምንሰራ ከሆነ ስንቀመጥ የወገባችን ሁኔታ፣ የአንገታችን ሁኔታ እንዲሁም ደግሞ አቀማመጣችን ራሱን የቻለ ተጽዕኖ ስለሚያደርግ ማለት ነው። በወገብና በአንገታችን በአንገት አጥንት ላይ ተጽዕኖ ስላለው ያንንም ማጤን አስፈላጊ ይሆናል ማለት ነው። በተጨማሪም የምናደርጋቸው ጫማዎች ለምሳሌ ከፍ ያለ፣ በተለይ ሴቶች ከፍ ያለ heel ጫማ እናደርጋለን። ያንን ስናደርግ ጥንቃቄ የተሞላበት ራሳችንን አጥንትም ሆነ መገጣጠሚያን ለጉዳት በማያደርስ ሁኔታ ቢሆን ይመረጣል ማለት ነው። አድማጮቻችን እንግዲህ ወደ ፕሮግራማችን ማጠቃለያ ደርሰናል። በመጨረሻም osteoarthritis በተለያየ ምክንያት ሊከሰት የሚችል ህመም ነው። በግላችን በኑሮ ዘይቤያችን ለዚህ ችግር እንዳንጋለጥ የምናደርገው ጥረት እና የዚህ አስፈላጊነት እንደተጠበቀ ሆኖ የአጭርም ሆነ የረጅም ጊዜ የመገጣጠሚያ ህመም ሲኖር ሐኪምን ማማከር ተገቢው የመጀመሪያ እርምጃ ይሆናል ማለት ነው። እንግዲህ ውድ የፕሮግራማችን ተከታታዮች የዛሬው ዝግጅት ጠቃሚ መረጃን ያገኛችሁበት እንደሆነ እንተማመናለን። ዝግጅታችን ስለምትከታተሉም እና አስተያየታችሁን ስለምትለግሱን በድጋሚ ከልብ እናመሰግናለን። በሚቀጥለው ዝግጅታችን ጤናን ለማሻሻል እና በሽታን ለመከላከል የሚያስችል መረጃን ይዘን እስክንገናኝ ጤንነታችሁ የተጠበቀ እንዲሆን መልካም ምኞታችንን እየገለጽን ለዛሬው በዚህ እንሰናበታችኋለን። ጤና ይስጥልኝ።